ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን ሰነበታችሁ? እንደምን ስለዚህ ሰዓት ደረሳችሁ? አሜን። በያላችሁበት የክርስቶስ ሰላም ይብዛላችሁ። ውድና የተከበራችሁ ቤተሰቦቼ በያላችሁ በሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁት ገጠመኝ ነው ማለት ነው። እና በዚህ ሰሞን እርግጥ ምንድነው አንዳንድ ጊዜ ነገሮች ውስብስብ ይሆኑባችኋል። ያኔ ያላሰባችሁትን ነገር በፍጹም ውስጣችሁ ያልነበረውን ነገር እንድትኖሩ ትገደዳላችሁ ማለት ነው። እና ነገር ከየት እንደመጣ አታውቁምና ትንሽ ውስብስብ የሆነ ወራት ሆነብኝ ማለት ነው። እና በዚህ ወራት ትንሽ ሰኔ በጣም ከባድ ጊዜ ነበር ማለት ነው ለኔ። እንግዲህ ሊያልቅ ትንሽ ቀን የቀረው፣ እግዚአብሔር ይመስገን። እንግዲህ ዛሬ 29 ነው፣ ነገ ብቻ ነው ማለት ነው እንግዲህ ሰኔ ሊያልቅ ማለት ነው። እና ብቻ እግዚአብሔር ይመስገን ስለ ሁሉም ነገር። እና ብዙ ጊዜ ምን አለ መሰላችሁ፣ ያኔ ቤተሰብ ስትሆኑ ቤተሰብ ውስጥ ብዙ ችግሮች አሉ። ያኔ እህት ውስጥ እህት ወንድም ከወንድም ጋር፣ እህት ከወንድም ጋር፣ በቃ ቤተሰብ ውስጥ ችግር አለ ሁሌም አይደለም። ያኔ የትም ቦታም ቢሆን አይጠፋምና ትንሽ ውስብስብ አለብኝ ማለት ነው። እና ያኔ በዚህ ሁኔታ ውስጥ እኔ ደግሞ ትንሽ ቤት ውስጥ ከነበረው ነገር አንፃር ብዬ ትንሽ እናቴን አግዛታለሁ ብዬ አስቤ ነበር። እና ያኔ እኔ ከዚህ ካለሁበት ቦታ ብዙ ጊዜ እህቴን ነው ማለት ነው ብዙ ነገር cover የምታደርግልኝ እሷ ነበረች። እና እሷን ለ mother surprise እንድታደርጋት ባለፈው የእናቶች ቀን surprise አድርግልኝ ብያት በቃ ምንም ጊዜው አልተመቻቸላትም እና ልታደርግልኝ አልቻለችም ነበረ። እና በዚህ አጋጣሚ ወንድሜ ነበረና ለሱ ነገርኩትኝና ስነግረው የምር ማለት ነው ብዙ ጊዜ ያኔ እሱ ነው ቀድሞ ለሁሉም ነገር የሚደርስልኝ። እኔም ደግሞ በቃ እሺ እሱ ስጠይቀው ወዲያው እሺ አለኝ። ያን ነገር mother ን surprise እንዲያደርጋት ምጣድ፣ የእንጀራ ምጣድ እንድገዛላት ነበረ ሀሳቤና እሱም ደግሞ ምጣድ ቤት ውስጥ የላትም ማለት ነው። እሷ ያኔ ያላት ምጣድ የመሬት ነበርና እኔ ደግሞ የቁም እንድገዛላት ነበረ ያሰብኩትኝና ያን ነገር እሱ ገና ሳይጠይቅ፣ መጠኑ ብሩ ስንት እንደሆነ ሳይጠይቅ በቃ እኔ ልግዛና ከዛ ብሩን ደግሞ አንቺ ታስገቢልኛለሽ አለኝ። እሺ ብዬ በቃ በጣም ደስ አለኝ። እንደዛ አይነት ሀሳብ ሲያቀርብልኝ ደስ አለኝ። እሺ ብሎ እናቴን ሄዶ surprise አድርጓት ያኔ እሱ ገዝቶ። እናቴ በነገራችን ላይ ብዙ ሰው የሚያደርግ ነገር አያስደስታትም እና ከዛ አንፃር ብዬ ራሷ እንድትመርጥ ግን ለሌላ ሰው እንደተፈለገ አስመስልና ራሷን አስገዛት። በቃ ቆንጆ ነው የምትለውን ነገር ራሷ ትግዛ አልኩትኝ። እሺ ብሎ እንዳልኩት በመኪና ይዟት ሄዶ አስገዛት እቃውን፣ ምጣዱን ማለት ነው አስገዛት። አጋጣሚ ግን ያው እሷ የምትኖረው በቤት ኪራይ ነው። የቤት ኪራይ ውስጥ ደግሞ በጣም ታውቃላችሁ ብዙ ነገር በጣም አስቸጋሪ ነው። ሁሉም ነገር እንደፈለጋችሁ ላይሆንላችሁ ይችላል እና ለዛ ብዬ እኔ የእንጨት ነበር ያልኩት፣ የእንጨት ሆኖ ላቀችውን ነበር እኔ ያልኩት። ከዛ እሱ ደግሞ የኤሌክትሪክ ምጣድ ገዝቶላት ገዝቶ አብሯት በመኪና ይዞ በር ላይ ያወርዳል ማለት ነው። ከዛ ሲያወርድ ምጣዱ የማን ነው ስትለው ምጣዱ ላንቺ ነው አላት ማለት ነው። እና በጣም በቃ አንደኛ የቤት ኪራይ ውስጥ ነው እንዲህ ብዙ ሰው በጣም ብዙ ሰዎች በቤት ኪራይ እንደሚሰቃዩ የታወቀ ነው። እና እንኳን ምጣድ አይደለም ስቶፍ ራሱ የማያስጠቅሙበት ቦታ አለ። ቡናውን ከመፍጨት የማይፈቀድበት ቦታ አለ። እንግዲህ በቤት ኪራይ የምትኖሩ ሰዎች ወይ ደግሞ ኖራችሁ የምታውቁ ሰዎች ታውቃላችሁ። እና በጣም አስቸጋሪ ነው። በቃ የሆነ ምንም confidence አይኖረውም ሰው በቤት በሰው ቤት ውስጥ የሚኖር ሰው ምንም confidence አይኖረውም። የራሱ ነገርም ቢገዛም ደግሞ ተጠቃሚ አይሆንም ማለት ነው። እና በዛ አጋጣሚ እናቴ በጣም ቅር ብሏታል ማለት ነው። ያኔ እቃው መገዛቱ ደስ ብላትም ያን እቃ ግን እሷ መጠቀም አትችልም ማለት ነው፣ አልቻለችም። እና በዚህ እኔም እሷንም አስደስታታለሁ ብዬ ያኔ እሷ ጭራሽ ተከፋችብኝ ማለት ነው። የተከፋችበት ምክንያትም እቃው በመገዛቱ አይደለም፣ ግን በቃ መጠቀም ባለመቻሏ በጣም ተከፋችብኝ። እኔም በጣም ተከፋው ማለት ነው። እና ነገሮች ያኔ እናንተ እንደምትፈልጉት ላይሆን ይችላል። ብዙ ጊዜ እናንተ በመልካም መልካም ነው ብሎ ያደረጋችሁት ነገር ለሌሎች ደግሞ በመልካም ባልሆነ እይታ ሊታይባችሁ ይችላል። እና ብዙ ጊዜ ነው የሚገጥመኝ እንደዚህ አይነት ነገር። ማለት እኔ ሰዎችን አስደስታለሁ እንደዚህ አድርጌ ምናምን ስል በቃ ዞሬ ተጎጂ የምሆነው እኔ ነኝ ማለት ነው። እኔ ነኝ በቃ ወይ እንደ ጥፋተኝነት ወይ በቃ ያኔ መልካም ነው ብዬ ያደረኩት ነገር እንደ መጥፎ ነገር፣ ያኔ እኔ መጥፎ ነገር እንዳደረግኩ ተብሎ ተገልብጦ ጭራሽ ማለት ነው ያ መልካም ነገሬ ወደ መጥፎ ነገር ተገልብጦ ወደ እኔ ይመጣል። እና በጣም አንደኛ እሷን አለማስደሰቴ በጣም ያኔ እሷ በእርግጠኝነት ያ እሷ የምትፈልገው አይነት መጠቀም የምትችለው አይነት እቃ ቢገዛላት በእርግጠኝነት ደስተኛ እንደምትሆን ተስፋ አደርጋለሁ። ነገር ግን ቅድም እንደነገርኳችሁ ነው እና በቤት ኪራይ ውስጥ ስንኖር ከባድ ነው እላችኋለሁ። እንግዲህ ምጣዱ ይሄን ይመስላል። እና ይሄን ይመስላል እንግዲህ ያሳያችሁ።
ብዙ ነገር ነው የተገዛው እንላቸዋለን።
ምጣዷቸው እዚህ ጋር ተገዝታለች እና የምትቀርጻቸው ደግሞ ልጄ ናት ማለት ነው። እየቀረጸቻቸው ያለችው እንግዲህ ገባ ነው እላቸዋለሁ።
እየገባን ነው፣ እየገባን ነው።
እንግዲህ ምን ታደርጋላችሁ እናንተ? እንግዲህ ሌላችሁ የምፈልገው ነገር ማለት ማርያምን ሁሌ ነው የሚጸጽተው ስለ እናቴ ቤት ኪራይ ውስጥ መኖሯ በጣም ይጸጽተኛል።
አረ እየተረጋጋችሁ።
በቃ ምን ብዬ ልንገራችሁ፣ እግዚአብሔር ይመስገን ብቻ ያው ጎዳና ላይ የሚኖሩ ብዙ ህዝቦቻችን ብዙ ህብረተሰብ አለና ይህንንም ያላየ ብዙ አለና እግዚአብሔር ይመስገን ብቻ። አሁን እንግዲህ ቤታቸው ይህችን ትመስላለች። ቤታቸው ይህችን ትመስላለች። እንግዲህ አዎ አቂሙቲ ሁሉ ነገር አላት ማለት ነው። እና እቺን ትመስላለች ማለት ነው ምጣዷ። አመሰግናለሁ።